ወራት በፊት ሐምሌ 11 ቀን በሲዳማ ዞን በአንዳንድ አካባቢዎች ተከስቶ በነበረው ሁከት ጉዳት ከደረሰባቸው አካባቢዎች የይርጋለም ከተማ አንዱ ነው። ከተቆረቆረች ረጅም ዘመናት እንዳስቆጠረች በሚነገርላት ይርጋለም ከተማ ለረጅም ዓመታት በተለያዩ ማህበራዊ መስተጋብር ጠንካራ ማህበራዊ ሕይወትን በመሰረቱ የከተማ ነዋሪዎች መካከል ቅራኔን ፈጥሯል። የተፈጠረው ሁኔታን በይቅርታ ለመቋጨትና ቀጣይ ግንኙነቶቻቸውን ለማደስ የጎሳ መሪዎች፣ የእምነት አባቶችና ጉዳት የደረሰባቸው የህብረተሰብ ክፍል ተወካዮች በተገኙበት የተካሄደው የእርቀ ሰላም ስነስርዓት በምርቃትና ፈጣሪን በመማፀን የተጀመረ ነበር። በእርቅ ስነ ስርዓቱ ላይ የታደሙና ጉዳት የደረሰባቸው የህብረተሰብ ክፍል ተወካዮች ከልብ ይቅር በመባባል ወደ ቀደመው አንድነት መመለስ እንደሚያስፈልግ ተናግረዋል።
ዋናው አላህ እንደሚፈልገው እርቅ ነው። እርቅ ከሌለ አለባብሶ እንደ መዝራት ማለት ነው። ፍሬ ዋጋ የለው። ስለዚህ ለእርቁ እጅ እግር ሰጥተናል። በፍቅር በሰላም ተባብረን ተነጋግረን ተዛዝነን ለመኖር ዝግጁ ነን።
ይህን ሁሉ ዝርፊያ ያደረገው አውሎ ነፋስ አይደለም፣ የሰው ልጅ ነው። መንፈስም አልነበረም። ወይ ወንድሜ ነው ወይ ልጄ ነው ይህን ያደረገው። ስለዚህ ከዚህ በኋላ ሊኖረው ሰላማዊ ኑሮ የሰላም ፍሬ ብዙ ነውና አብረን እንቋደሳለን። ሁላችንም ከዚህ በኋላ ይሄ እንዳይደገም ቃል እየገባን ወንድሞቻችንም ቢሆን ልጆቻችን፣ ጓደኞቻችንም ቢሆን እንመክራለን።
ሌላው በግጭቱ ምክንያት ሀብት ንብረት ለወደመባቸው ሊደረግ የታሰበው የካሳ ድጋፍ የጉዳቱ መጠን ቢጠናም በቶሎ ወደ ተግባር አለመቀየሩን ተናግረዋል።
አብዛኛ እነዚህ በጣም የተጎዱት፣ የቤታቸው የፈረሰ፣ መንገድ ላይ የወደቁት፣ አፈር ላይ ነው የሚተኙት። እነሱ እርዳታ አላገኙምና በጣም ለምናቸው መጀመሪያ እነሱን እንድትአቋቁሙ አደራ እላለሁ።
በተለያዩ መንግስታዊ የስራ ኃላፊነቶች ላይ የሚገኙ የአካባቢው ተወላጆችም ከተጎጂዎች ጋር ተወያይተዋል። በሚኒስትር ማዕረግ የጠቅላይ ሚኒስትሩ የገጠር ዘርፍ አማካሪ የሆኑት አቶ ደሴ ዳልኬም አሁን የተፈጠረው ይቅርታና መቀራረብ እንዲጠናከር ሁሉም በየደረጃው ኃላፊነት አለበት ያሉ ሲሆን እምነትና ቋንቋ ለልዩነት ምክንያት መሆን የለበትም ብለዋል።
ለሲዳማ ሕዝብ የሚያልፍለትን፣ ሲዳማ ሕዝብ የሚለማው በውስጡ ያለው ሕዝብ በሙሉ ማንነት ሳይለይ፣ ቋንቋ ሳይለይ፣ ሃይማኖት ሳይለይ ስለማ ብቻ ባይተዋር አይደላችሁም፣ ባለቤት ናችሁ። ይህንን የሚጋፋ፣ ባለቤትነት የህዝቡ መብት የሚጋፋ ምንም ነገር በሲዳማ ምድር ላይ መኖር ማለት የሞት ሞት ነው፣ ለእኛ የሞት ሞት።
የቀድሞው የደቡብ ክልል ርዕሰ መስተዳድርና የትምህርት ሚኒስትር ዴኤታው አቶ ሚሊዮን ማቴዎስም ለመልሶ ማቋቋም ስራው መረባረብ እንደሚያስፈልግ ተናግረዋል።
እያንዳንዱ የተጎዳውን ወገን ማቋቋም የራሳችን የእያንዳንዳችን ኃላፊነት ነው መሆን ያለበት። አባቴ ነው የተጎዳው፣ እናቴ ናት የተጎዳችው፣ ወንድሜ ነው የተጎዳው። እንዴት አድርገን ነው ማቋቋም የምንችለው? ይህንን መርሳት የሚችሉበትን ነገር እንዴት ነው መፍጠር የምንችለው የሚለውን ነገር ከተማውም፣ ወረዳውም፣ ዞኑም የክልሉ መንግስትም ደግፎ ሁላችንም ይህንን ነገር መቀየር እንችላለን።
የይርጋለም ከተማ ከንቲባ አቶ ይጥና በላይም ለመልሶ ማቋቋም ስራውም ከተማ አስተዳደሩ ከሚመለከታቸው አካላት ጋር በትኩረት እየሰራ እንደሚገኝ አረጋግጠዋል።